አንድ ቃል አነብና በዛ ቃል መሰረት እንግዲህ እግዚአብሔር የሚያስተምረንን እናያለን። በጸሎት መንፈስ ሁኑና አሁንም እስቲ ጌታ ሆይ ምንድን ነው ቃልህ ንገረኝ፣ እኔም ባሪያህ እሰማለሁ በሉ። ከዛም እግዚአብሔር የሚናገረንን እንሰማለን። የእግዚአብሔርም ሰው ወደ ኤሊ መጥቶ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለ ለአባትህ ቤት ተገለጥኩ። ከእስራኤልም ነገድ ሁሉ ካህን ይሆነኝ ዘንድ በመሠዊያዬ ላይ ይሰዋ ዘንድ ዕጣንንም ያጥን ዘንድ ኤፉዱንም በፊቴ ይለብስ ዘንድ ለእኔ መረጥኩት። የእስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባትህ ቤት ሰጠው። በማደሪያዬ ያቀርቡት ዘንድ ያዘዝኩትን መሥዋዕቴን ቁርባኔን ስለምን ረገጣችሁ? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችህን ለምን አከበርክ? ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ይህ አይሆንልኝም። እግዚአብሔር ሆይ አሁንም በፊትህ አለን፣ ቃልህን ደግሞ እንድትነግረን በምክርህ ወደ እያንዳንዳችን እንድትመጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ንገረን፣ ምከረን፣ አስተምረን ጌታ ሆይ ተባረክልን በጌታ በኢየሱስ ስም። እኔንም ታናሹን ሰው አልፈህ ተጠቀምብኝ። አሜን። እሺ፣ እግዚአብሔር የተባረከ ይሁን። ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው በአንደኛ ሳሙኤል ምዕራፍ 2 ከ27 እስከ 30 ያለ ነው። አንደኛ ሳሙኤል ምዕራፍ 2 ከ27 እስከ 30 ያለ ቃል ነው ያነበብኩት። ዛሬ የምናገርበት ርዕስ ለክብሩ ከኖርክ ያከብርሃል በሚል ነው የምናገረው። ለክብሩ ከኖርክ ያከብርሃል በሚል ነው የምናገረው። በዚህ ክፍል እንግዲህ ይሄ ቃል የመጣው ኤሊ ለተባለ በአንድ ወቅት በእስራኤል ዘንድ ሊቀ ካህን ስለሆነ ሰው ነው። ይሄም ሰው በእስራኤል ዘንድ የመጀመሪያው እስራኤል በምድረ በዳ ለ40 ዓመት እንደምታስታውሱት ተጉዞ ከነአን ከገባ በኋላ በትክክል በቃ ታቦቱ አንድ ቦታ አርፎ ሴሎ በሚባል ቦታ ላይ በዛ ነበር የእስራኤል ከእያንዳንዱ ነገድ እየመጣ ለእግዚአብሔር መስዋዕት የሚያቀርበው እና ከእግዚአብሔር ጋር ግንኙነት የሚያደርጉት እዛ መጥተው ነበረ። ወይም የመገናኛው ድንኳን ወይም ወደ መቅደስነት የተቀየረበት ቦታ ነው ማለት ይቻላል። እና በዚህ ስፍራ እያሉ ግን ሊቀ ካህን ተደርጎ የተሾመው ሰው ኤሊ ልጆቹ እንደምታውቁት በእግዚአብሔር በአገልግሎቱ በዚህ በተለይ ስለ ክህነት አገልግሎት ስታዩ እግዚአብሔር የሌዊን ቤት ነው የመረጠው። ከዛ ደግሞ ቀዓት፣ ጌድሶን፣ ሜራሪ የተባሉ ሶስት ልጆች አሉት። እነሱም እያንዳንዳቸው የስራ ድርሻ አላቸው። ከነሱ ወገን የሆነ ሰው ካልሆነ ካህን መሆን አይችልም ነበር በእስራኤል። ስለዚህ እሱ እንግዲህ ከዛ ወገን ስለነበር የሌዊ ቤት ስለነበር ካህን ሆኗል። ከዛ የእሱ ልጆችም ደግሞ ሐፍኒና ፊንሐስ የሚባሉት ያንኑ የክህነት ስራ ያገለግሉ ነበር። ነገር ግን እግዚአብሔርን ሲያገለግሉ እንደሚገባ ለእግዚአብሔር ክብር እየሰጡ የሚያገለግሉ አገልጋዮች አልነበሩም። እንዲያውም መጽሐፍ ቅዱስ ምን ብሎ ይናገራል ስለነሱ? እግዚአብሔርን አያውቁም ነበር፣ ምናምንቴዎች ነበሩ ይላል። እና እዚህ ውስጥ አንድ የገባኝ ነገር ምንድን ነው? እግዚአብሔርን ሳያውቁ ማገልገል ያለውን አደጋ ያሳያል። የተሰጣቸው እድል በጣም ከፍተኛ እድል ነው። ዝም ብሎ በትምህርት፣ በእውቀት፣ በልምድ፣ በችሎታ ምናምን የሚገኝ ነገር አይደለም። በቃ ይሄ በእግዚአብሔር ምርጫ የተደረገ አገልግሎት ነው የተሰጣቸው፣ የክህነት አገልግሎት። ነገር ግን እነሱ respect አላደረጉም ወይም እግዚአብሔራዊ የሆነውን ስራ አላከበሩም ነበር። ስለዚህ እግዚአብሔር በጣም አዝኖ በቃ እግዚአብሔር በጣም እንዳዘነባቸው ይሄ ክፍል ይናገራል። በዚህ ውስጥ ታዲያ እግዚአብሔር ነቢይ ልኮ ምንድን ነው ያላቸው? የእግዚአብሔርም ሰው ወደ ኤሊ መጥቶ ይላል እንዲህ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለ ለአባትህ ቤት ተገለጥኩ፣ ከእስራኤል ነገድ ሁሉ ካህን ይሆነኝ ዘንድ በመሠዊያዬ ላይ ይሰዋ ዘንድ ዕጣንንም ያጥን ዘንድ ኤፉድንም በፊቴ ይለብስ ዘንድ ለእኔ መረጥኩት። የእስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባትህ ቤት ሰጠው። በማደሪያዬ ያቀርቡት ዘንድ ያዘዝኩትን መስዋዕቴን ቁርባኔን ስለምን ረገጣችሁ? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችህን ለምን አከበርክ አለው ይላል። እንደነገርኳችሁ እነኚህ ልጆች የተመረጠ አገልግሎት ተሰጥቷቸዋል። በጣም የማይገኝ ውድ የሆነ፣ ግን እነሱ አላከበሩትም ነበር። ኑሯቸው በጣም የተበላሸ ነበረ። እዛ መቅደስ ከሚመጡ ሴቶች ጋር፣ ናታኒም ጽዳት ከሚያገለግሉ ሴቶች ጋር ያመነዝሩ ነበር ይላል። ከዛ አልፈው ደግሞ ለእግዚአብሔር መስዋዕት የሚቀርበውን ምግብ ልክ ታርዶ በጉ መስዋዕት ሊቀርብ ሲል ዋናውን ለእኔ ስጠኝ ይላሉ ካህኑን መጥተው እዛ የሚሰዋውን ሰው። አረ ይሄ ለእግዚአብሔር የሚቀርብ ነው ሲላቸው ብትሰጠኝ ይሻላል፣ አለዛ በግድ ወስደዋለሁ ብለው ወስደው ይበሉታል ጠብሰው ይላል። እና በጣም በእርግጥም የእግዚአብሔርን ቤት disrespect አድርገው ነበረ። እግዚአብሔር ታዲያ አየና ለምንድን ነው የናቃችሁኝ? ቁርባኔን ለምን ረገጣችሁ አላቸው ይላል። ከዛ በኋላ አንድ በተለይ ቁልፍ የተናገረው ቃል ምንድን ነው? እግዚአብሔር እንዲህ ያደረጉ ልጆች ሰምተህ እንደሚገባ አልገሰጽካቸው ወይም እርምጃ አልወሰድክባቸውም እና ከእኔ ይልቅ ልጆችህን ለምን አከበርክ ይልሃል የሰራዊት ጌታ እግዚአብሔር ብሎ ጠየቀ። ለምንድን ነው ከእኔ ይልቅ ልጆችህን ያከበርከው? እኔ አልነበርኩም ወይ የሾምኩ? ለእኔ ያለህ ክብር ይሄን ያህል ነው ወይ? ከእኔ ይልቅ የምታከብረው ነገር ይዘህ ነው ወይ የምታገለግለኝ አላቸው እግዚአብሔር አለው። ከዚህ የተነሳ ምን የሚል ቃል ተናገረ? ቤትህ ለዘላለም በፊቴ እንዲኖር ተናግሬ ነበረ ይላል። ቤትህ የአባትህን ቤት በፊቴ ለዘላለም እንዲኖር ተናግሬ ነበር ይልና አሁን ግን ይለዋል እኔ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ይህ አይሆንልኝም አለው ይላል። ወገኖቼ ተስፋ የሚያበላሽ ኑሮ፣ የተገባለትን ኪዳን ለዘላለም የሱ ዘር የሱ ትውልድ እግዚአብሔርን እንዲያገለግል ተነግሮለት ከሱ አያያዝ ጉድለት ግን እግዚአብሔር አሁን ግን ብሎ ተስፋውን ሲያፈርስ የገባለትን ኪዳን ሲገለብጠው ይታያል። ለምን እግዚአብሔር ብለን ስንጠይቀው እኔ ያላከበሩኝን ማክበር አልችልም፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ይሄ አይሆንልኝም ይላል የሰራዊት ጌታ እግዚአብሔር አለው። ወገኖቼ እግዚአብሔር በሕይወታችን ማክበር የምንፈልግ ስንቶች ነን? ሁላችን መቼም በእግዚአብሔር መክበርን እንፈልጋለን። ይሄ ምንም ጥያቄ የለውም። ግን እኛስ እግዚአብሔርን ምን ያህል እናከብራለን? እግዚአብሔር ዛሬ በዚህ ማለዳ የሚነግረን አንድ ቃል ምን የሚል ነው? እንዳከብራችሁ ከፈለጋችሁ እኔን አክብሩ የሚል ነው። እግዚአብሔር ያላከበሩትን ሰዎች ማክበር አይችልም። ይሄ ክፍል እንደሚለው እግዚአብሔር ደግሞ ያከበሩትን ሰዎች ማቃለል ማዋረድ አይችልም ነው የሚለው። እግዚአብሔር ያከበሩትን ያከብራል ይላል። ከሁሉም የሚያስደነግጠኝ ይሄ መጽሐፍ ሳይ የሐናን ታሪክ ብዙ ጊዜ ተነጋግረናል። ያ ብላቴናው ሳሙኤል መጥቶ እነሱ ጋር እያደገ ነበር። እግዚአብሔር ሌላ ሰው እያሳደገባቸው ነበር። እነሱ አያውቁም። እንደ ድሮ ይወጣሉ፣ ይገባሉ፣ እንደ ድሮ ያጥናሉ፣ እንደ ድሮ ይሰዋሉ። በተበላሸም ኑሮ ቢሆን ብዙ ሰው እያዘነ ለምንድን ነው እግዚአብሔር እርምጃ የማይወስድባቸው፣ ለምን ዝም ይላቸዋል ብለው ብዙ ሰዎች የሚሉት ነገር ይኖራል። እግዚአብሔር ግን ትውልድ እያሳደገባቸው ነበር። ቀን ቀጥሮላቸው ነበረ። በቃ ዳግም ምሕረት ላያደርግላቸው በመስዋዕትና በቁርባን እንኳን ኃጢአታቸው አይሻርም ብሎ እስኪያመር ድረስ እግዚአብሔር ተቆጥቶባቸው ነበረ። ከዚህ የተነሳ እግዚአብሔር ተናገረው። በምንድን ነው ያቃለለው ብላችሁ ስትሉ የእግዚአብሔርን ቁርባን ረገጣችሁ ይላል። ከኔ ይልቅ ልጆችህን አከበርክ ይላል። ወገኖቼ ዛሬ ራሳችሁን ፈትኑ፣ ራሳችንን እንፈትሽ። ከእግዚአብሔር ይልቅ የምናከብረው ነገር በሕይወታችን ምንድን ነው? እሱ ለክብራችን እንቅፋት ይሆናል። እግዚአብሔር ዛሬ የሚለው እንዲህ ነው፣ በቤታችሁ አንደኛ ልሁን፣ በቤታችሁ ዋና ልሁን፣ እኔን አክብሩ፣ ክብር ከቤታችሁ አይጠፋም ይላችኋል። እግዚአብሔር አምላክ የተመሰገነ ይሁን። መቼም አንዳንዴ እግዚአብሔርን ማክበር ስንል ምን ማለታችን ነው? እግዚአብሔርንስ አለማክበር ወይም ማቃለል ምን ማለት ነው ብለን እንል ይሆናል። Direct እግዚአብሔርን አግኝተን ማክበር፣ እግዚአብሔርን አግኝተን ማቃለል ወይም ደግሞ disrespect ማድረግ አንችል ይሆናል። ግን እግዚአብሔር የሚያይበት የራሱ መንገድ አለው። ለዚህም በሚልኪያስ ምዕራፍ 1 ቁጥር 6 ላይ የተነገረው ቃል ነው። እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ጌታም ባሪያውን ያከብራል፣ እናንተ ግን አላከበራችሁኝም። አባት ከሆንኩ መከበሬ፣ አምላክ ከሆንኩ መፈራቴ የታል ብሎ እግዚአብሔር ሲጠይቅ ይታያል። እና አላከበራችሁኝም፣ አቃላችኋል፣ ስሜን አቃላችኋል ይላቸዋል። በምንድን ነው ብለው ጠይቀው ነበር። እነሱ እንዴት ነው እኛ አንተን ያላከበርን? እንዴት እንደዚህ ትለናለህ? እንዴ የት ነው አንተን የት አግኝተን አይነት ይሉታል። እግዚአብሔር ግን ምን ይላቸዋል? ለእኔ የምታቀርቡት መስዋዕት ጤናማ አይደለም፣ በዛ እኔን እንዳላከበራችሁኝ አይቻለሁ ብሎ እግዚአብሔር ሲናገር ይታያል። የእግዚአብሔርን ስራ አላግባብ መስራት፣ ለእግዚአብሔር ቤት ኑሮ ቅድሚያ አለመስጠት፣ ያ እግዚአብሔርን እንዳላከበርንና እንዳከበርን መለያው ይሆናል ማለት ነው። በዚህ ውስጥ ሌላው እንድናውቀው የሚያስፈልገው ነገር ክብር ስናስብ ሰው ብዙ ጊዜ ክብር ማግኘት ይፈልጋል። ክብር ደግሞ ከተለያየ አቅጣጫ ነው ሰዎች ማግኘት የሚፈልጉት። ብዙ ጊዜ ከእግዚአብሔር ዘንድ ክብርን የሚጠብቁ ወይም የሚፈልጉ ሰዎች ጥቂት ናቸው። መጽሐፍ ቅዱስ እንዲህ ይላል፣ ምሳሌ 25:27 ላይ ብዙ ማር መብላት መልካም አይደለም፣ እንዲሁ የራስን ክብር መፈለግ አያስከብርም ይላል። የራስን ክብር መፈለግ አያስከብርም ይላል። ይሄ በጣም ወሳኝ ነገር ነው። በተለይ አማኞች ለራሳቸው ክብር የሚሰሩ መሆን የለባቸውም። እግዚአብሔር ነው አክባሪያቸው፣ እግዚአብሔር ነው ከፍ ከፍ የሚያደርገው የሚለውን እንደ መልህቅ በሕይወታቸው ውስጥ መያዝ አለባቸው። እግዚአብሔር አክባሪው የሆነ ሰው ከሰው ዘንድ ክብርን ሊሻ አይችልም ወይም አይፈልግም ማለት ነው። ምሳሌ 75 ቁጥር 6 ላይም ሶሪ መዝሙር 75 በቅንፍ ቁጥር 6 እንዲህ ይላል፣ ክብር ከምስራቅ ወይም ከምዕራብ አሊያም ከምድረ በዳ የለም፣ እግዚአብሔር ፈራጅ ነው፣ ይህን ያከብራል፣ ይህን ያዋርዳል ይላል። አክባሪያችን የሰራዊት ጌታ እግዚአብሔር። አማኝ ይሄንን ማወቅ አለበት። ክብሩ ከሰራዊት ጌታ ከእግዚአብሔር ዘንድ እንደሆነ ሁሌም መገንዘብ አለበት። ሰይጣን ግን አውቆ ከመስመር ለማውጣት የተለያዩ ስራዎችን ሲሰራ ይታያል። እስቲ አንዳንድ ሰዎችን ከመጽሐፍ ቅዱስ እንመልከት። ጠላት እንዴት አድርጎ ሰዎችን እንደሚያሳስት መጽሐፍ ቅዱስ የሚነግረን ነገር አለው። በተለይ ስለ በለዓም ታሪክ ታውቃላችሁ። ያ ባላቅ የተባለ ንጉስ መልእክተኛ ሲልክበት ዘኍልቍ 22 ቁጥር 16 ላይ እንዲህ የሚል ቃል ተናገረው። ክብርህን እጅግ ታላቅ አደርገዋለሁ፣ ናና ይህንን ሕዝብ እርገምልኝ ብሎ ሲጠራው ይታያል። ክብርህን እጅግ ታላቅ አደርገዋለሁ አለው ይላል። እንደምታውቁትም በለዓምም ከእግዚአብሔር የሆነውን ክብር ከመፈለግ ይልቅ በዚህ ነገር እንደተሳበ፣ በቃ ንጉሥ አከብርሃለሁ ካለኝ ብሎ እንደተሳበና እንደሄደ ታያላችሁ። የእግዚአብሔር መልአክ ግን በመንገዱ ላይ ተቋቁሞታል። ይሄን ነገር ማድረጉ ልክ እንዳልሆነ መሄድም እንደሌለበት ነገረው። በማስጠንቀቂያም ለቀቀው። እዛ በደረሰ ጊዜ ግን በለዓም ከእግዚአብሔር ማስጠንቀቂያ ተሰጥቶት ስለነበር እርገምልኝ ያለውን ሕዝብ መባረክ ጀመረ። መልካም መልካም መናገር ሲጀምር እንደዚህ ብሎ መልሶ ተናገረው። ምዕራፍ 24 ቁጥር 11 ላይ እኔ አከብርህ ዘንድ ወድጄ ነበር፣ እግዚአብሔር ግን ክብርህን ከለከለው አለው ይላል። ንጉሱን ይሄን የሚለው ለበለዓም እኔ አከብርህ ዘንድ ወድጄ ነበር፣ እግዚአብሔር ግን ክብርህን ከለከለ አለው ይላል።
ወገኖቼ፣ ከእግዚአብሔር ያልሆነ ክብር ይቅርብን። ይሄን ስንል መቼም እግዚአብሔር በሰዎች በኩል አልፎ ነው የሚያከብረው። ልክ ነው፣ የታወቀ ነው። ግን ከእግዚአብሔር መንገድ በመውጣት የሚመጣ ክብር አለ። ስጋዊ ክብር፣ ምድራዊ ክብር፣ ለጊዜው የሆነ ፍጻሜው ከውርደት ጋር የሚደመደም፣ ፍጻሜው የማያምር ክብር የሚመስል ነገር በጠላት ቅንብር ይመጣል ወደ ሰዎች። አማኞች እንደ እግዚአብሔር ቃል ካልሆነ፣ እንደ አምላካቸው ሕግ ካልሆነ እንደዛ አይነቱን ነገር ሊቀበሉት እንደማይገባ የሚያስተምረን አንድ ወሳኝ ነገር ነው ማለት ነው። ስለዚሁ ስለ በለዓም በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 ላይ ጴጥሮስ ሲጽፍልን ምን አለን? ሁለተኛ ጴጥሮስ 2:15 ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ፣ እርሱ የአመፅን ደሞዝ ወደደ ይላል። በአመፅ ውስጥ የሆነውን ክብር፣ በአመፅ ውስጥ የተሻለውን ከፍታ፣ እግዚአብሔር የሌለበትን ክብር እንደፈለገ ታያላችሁ። ከዚህ የተነሳ በእግዚአብሔር ዘንድ እንደተጣለ፣ በመጨረሻም በራሳቸው በእስራኤላውያን ተገሎ እንደሞተ መጽሐፍ ቅዱስን ስታነቡ ስለዚህ ሰው ታገኛላችሁ። ወገኖቼ፣ እግዚአብሔር ያከብራል። ኢሳይያስ 60 ቁጥር 7 ላይ የክብሬን ቤት አከብራለሁ ይላል። በቃ እኔ ማክበር ከፈለኩ የሚከለክለኝ የለም ይላል። ነገስታት ወደ አንቺ የከበሩ ነገሮቻቸውን ይዘው ይመጣሉ። የባዮት በጎች ይመጡና በመሰዊያዬ ላይ እኔን ደስ ያሰኙኛል፣ አንቺን ግን እባርክሻለሁ ብሎ ምስጢሩንም ሲናገር የክብሬን ቤት አከብራለሁ ብሎ እግዚአብሔር ሲናገር ይታያል። እግዚአብሔር አክባሪ ነው። እግዚአብሔር አምላክ የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ እንግዲህ ክብርን ከሰው ሲሹ የምናያቸውና ከእግዚአብሔር ሲፈልጉ የምናያቸው ሰዎች አሉ። እንደነገርኳችሁ በተለይ በሳኦልና በዳዊት ሕይወት ይሄ የሚታይ ነበር። ሳኦል ዘመኑ ሁሉ ሰውን ለማስደሰት፣ ሰውን ለማክበር ነበር የኖረው። ዳዊት ደግሞ በዘመኑ ሁሉ እግዚአብሔርን ለማክበር፣ ለእግዚአብሔር ክብር የኖረ ሰው እንደነበር መጽሐፍ ቅዱስ ስታነቡ ታያላችሁ። በተለይ አንደኛ ሳሙኤል 15:30 ላይ፣ አንደኛ ሳሙኤል 15:30 በዚህ ክፍል ላይ እባክህ በሕዝቡ ሽማግሌዎች ፊት አክብረኝ አለው ይላል። እባክህ በሕዝቡ ሽማግሌዎች ፊት አክብረኝ አለው ይላል። ይሄ እንግዲህ በጣም አደገኛ መልእክት የመጣለት ጊዜ ነው ለሳሙኤል። የእግዚአብሔርን ትእዛዝ አልፈጸምክም ብሎ ሲነግረው ፈጽሜያለሁ ብሎ ይከራከራል። በመጨረሻ እግዚአብሔር እንደተቆጣው፣ መንግስቱን ከሱ እንደወሰደ፣ ለጎረቤቱ እንደሰጠው ነግሮት ዞር ሲል የሳሙኤልን ልብስ ያዘው ይላል። ሲይዝ ልብሱ ተቀደደ። እግዚአብሔር መንግስቱን ከአንተ ዛሬ ቀዶታል እያለው፣ እግዚአብሔር ተቆጥቶሃል እያለው፣ አስፈሪ አስፈሪ ነገር እየነገረው፣ እሱ ግን ምን ይለዋል? እባክህ ታዲያ ከእኔ ጋር ወደ መሰዊያው ውጣ አብረህ በሕዝቡ ሽማግሌዎች ፊት አክብረኝ ይላል። የደነገጠ አይመስልም። ምን ላርግ በእግዚአብሔር ፊት ብሎ ሲጠይቅ አይታይም። እንዴት አድርጌ ንስሐ ልግባ፣ እንዴት አድርጌ ከእግዚአብሔር ጋር መልሼ ልታረቅ ማለት ሲገባው፣ እሱ ግን እባክህ በሕዝቡና በሽማግሌዎቹ ፊት አክብረኝ ብሎ ሲለው ታያላችሁ። እውነትም በሕዝቡና በሽማግሌዎቹ ፊት ሲያከብረው ከእግዚአብሔር ዘንድ ግን እንደተጣለ ታያላችሁ። ይሄ በጣም አስደንጋጭና አደገኛው ነገር ነው። በዚሁ በሳሙኤል መጽሐፍ ላይ አንደኛ ሳሙኤል 13:9 ላይም የማይገባውን መስዋዕት እሱ ሲሰዋ ታያላችሁ። አንደኛ ሳሙኤል 13:9 እንዲህ የሚል ቃል አለ። የሚቃጠለውን መስዋዕትና የደህንነቱን መስዋዕት አምጡልኝ አለ ይላል። ይሄ የእሱ ስራ አይደለም። እሱ ንጉሥ ነው። በእግዚአብሔር ዘንድ ተሾመው የሚሰሩት ሰዎች አሉ። ሳሙኤል ነው ይሄንን የሚሰራው። ሳሙኤል ሲዘገይበት ምን አለ? ህዝቡ ይላል። አሁንም ህዝቡ ከኔ ተበተኑ፣ ስለዚህ መስዋዕቱ ሰዋሁት ይለዋል። አለቦታው ገብቶ የማይመለከተው ነገር ውስጥ፣ እግዚአብሔር ያልሰጠው ስራ ውስጥ፣ ለካህናት ብቻ የተሰጠውን ስራ ገብቶ ሲሰዋ ታያላችሁ። ለዚህም ሁሉ ችግሩ መጽሐፉ እንደሚነግረን አንደኛ ሳሙኤል 15 ከ22 እስከ 23 ያለ ነው። በውኑ የእግዚአብሔርን ቃል በመስማት እግዚአብሔር ደስ እንደሚለው በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እልኸኝነት እንደ ሟርተኝነት ጣዖትን ተራፊም እንደማምለክ ነው ይለዋል። እና ይሄ ክፍል ምንድን ነው የሚለው? አንተ የእግዚአብሔር ቃል ክብደት የለህም፣ ለእግዚአብሔር ቃል ብዙ ክብር የለህም ነው የሚለው። የእግዚአብሔርን ነገር ስለማታከብር እግዚአብሔርን አቃልሃል ወይም እግዚአብሔርን ነገር ንቀሃል ነው እያለው ያለው። ከዚህ የተነሳ ቅድምም እንዳልኩት በእግዚአብሔር ዘንድ ሲጣል ታያላችሁ። ወገኖቼ፣ ማንኛውንም ነገር ስናደርግ በራሳችን እውቀትና አስተሳሰብ ሳይሆን እንደ እግዚአብሔር ቃል መደረግ አለበት። በግል ሕይወታችን፣ በቤተሰባችን፣ በቤተ ክርስቲያን፣ በየትኛውም አካሄድ እግዚአብሔር ብሏል ወይ፣ እንደ እግዚአብሔር ሐሳብ ነው ወይ የሚለው ነገር ቅድሚያ ሊሰጠው ይገባል። እንዲሁ አይነት ታሪክ ሁለተኛ ዜና 26:16 ላይ አንድ ታሪክ ታያላችሁ። በሁለተኛ ዜና 26:16 ዖዝያን የሚባለው ሰው እንዲህ ተብሎ ተነገረለት። እግዚአብሔር ከፍ ከፍ አደረገው፣ አበረታው ይላል። ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ፣ አምላኩንም በደለ ይላል። በበረታ ጊዜ ያበረታው እግዚአብሔር ነው፣ ያከበረው እግዚአብሔር ነው። በከበረ ጊዜ ግን ለጥፋት ልቡ ታበየ ይልና ወደ መቅደስ ገብቶ ዕጣን አጥናለሁ አለ። ንጉሥ ነው እኮ እሱ። ካህናቶቹ እያሉ አምጡልኝ ብሎ ጥናውን ይዞ ገባ። ተው ተው አሉት። እንዲያውም አንድ ቃል ተናግረዋል፣ በጣም ደስ የሚል፣ እባክህ ከእግዚአብሔር ዘንድ ክብር አይሆንልህም ተው አሉት ይላል። ተቆጣቸው ይላል። ተቆጣ። ንጉሥ ነዋ። ዞር በሉ አለ። ከዛ ገብቶ ልክ ማጠን ሲጀምር immediately ግንባሩ ላይ ለምጽ መታየት ጀመረ ይላል። ይሄን ሰዓት በመቅደስ ውስጥ ለምጥ ያለበት ሰው መኖር ስለማይችል በአንድ ጊዜ አባረሩት። እሱም ደንግጦ ሮጦ እንደወጣና እስከ ሞተበት ቀን ድረስ ለምጻም እንደነበረ መጽሐፍ ቅዱስ ይናገራል። ይሄ እንግዲህ እንዴት አስደንጋጭ እንደሆነ ነው። እግዚአብሔርን ማገልገል ለእግዚአብሔር ክብር መቆም ብቻ ሳይሆን እንደ ስርዓቱ መሆን እንዳለበት። የኤሊ ልጆች ቢጠየቁ እኮ በቃ እያገለገልን ነው፣ በቃ ምንችለውን ያህል አድርገናል ሊሉ ይችላሉ። የመጣባቸው ጥፋት ግን ከፍተኛ ነበር። ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔርን ስራ በቸልታ የሚሰራ የተረገመ ይሁን ይላል። አለመስራት ነው የሚሻለው። የእግዚአብሔርን ስራ በቸልታ neglect አድርጎ ማድረግ ውጤቱ ክፉ እንደሆነ ከዚህ ክፍሎች መማር እንችላለን። ሌላው እንግዲህ በዚህ ውስጥ የምንመለከተው ዳዊት ነው። ዳዊት ዘመኑን ሁሉ ለእግዚአብሔር ክብር የኖረ ሰው ነበር። እግዚአብሔርም ራሱ ሲናገር እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ አግኝቻለሁ ነው ያለው። በተለይ ሁለተኛ ሳሙኤል 6:22 ላይ እሱ የቃል ኪዳኑ ታቦት ልክ ወደ መቅደስ ሲሄድ እሱ እየዘመረ እየዘለለ ከቆነጃጅቱ ጋር ከወጣቶቹ ጋር ሲዘል ሲዘምር አይታው ሜልኮል እንዴት እንደናቀችው መጽሐፍ ቅዱስ ይናገራል። እና ሲመጣ በመስኮት አይታው በጣም ተበሳጭታለች፣ ተቆጥታለች። እንዲያውም ምንድን ያለችው? የእስራኤል ንጉሥ ከቆነጃጅቱ ጋር በዚህ በመጨፈሩ ምንኛ የተከበረ ሰው ነው አለችው። በትምህርተ ስላቅ አንተ የተዋረድክ ቅሌታም ነው እንግዲህ ማለት ነው። በትክክለኛ አባባሏ ምንኛ የተከበረ ነው አለችው ይላል። እሱ ደግሞ ዞር ብሎ አይቷት ምን አልሽ? ከአባትሽ ቤት ከእረኝነት ቦታ አንስቶ ንግስናን የሰጠኝ እኮ እግዚአብሔር ነው። ከሆንኩለት በላይ እሆንለታለሁ። አሁን አንቺ ተዋርደዋል ብለሻል፣ በዓይንሽ ፊት ቀልያለሁ፣ ከዚህ በላይ ልቃለል። እኔ ግን ለሰራዊት ጌታ ለእግዚአብሔር ዘምሬያለሁ። ደግሞ እንዳልሽው አይደለም አላት። በተናገርሽው ቆነጃጅት ፊት ግን እከበራለሁ አላት። ክብር ከሰራዊት ጌታ ከእግዚአብሔር ዘንድ ስለሆነ አንቺ እንዳሰብሽው ተዋርጄ የምቀር አይደለሁም።
የዘለልኩት ለእግዚአብሔር ነው። የዘመርኩት ለእግዚአብሔር ነው። ስለዚህ ከሆንኩለት በላይ ሆናለሁ አላት ይላል። ሃሌሉያ! ለእግዚአብሔር ክብር ነበረው ዳዊት። ክብሬ ትዘምርልህ ዘንድ ዝምም እንዳትል ለቅሶዬን ለደስታ ለወጥክ ይላል። ክብሬ ትዘምርልህ ይላል። የኔ ክብር የሚባለው ነገር ለአንተ ይዘምር ይዝለልልህ ይላል። አንድ ጊዜ አገር ቤት እያለን ነውና አንድ ፓስተር በጣም እየዘለለ ታድሶ አገልግሎት ውስጥ የነበረ ነውና ከበሮ ይዞ እየዘለለ ከዛ ወዲህ እየዘለለ ይዘምራል። ከዛ አንዲት እህት አጭር የወረቀት ጽፋ ሰጠችው። እንደ ፓስተር እንደ ፓስተር ሁን እንጂ ምንድነው እንደሚያዘልልህ ምናምን ብላ ወረቀት ሰጠችው። ከዛ አየና ምን አለ? እኔ እኮ ፓስተር የሆንኩት ለአንቺ ነው እንጂ ለእግዚአብሔር አይደለም አላት። እና ወገኖቼ በሰራዊት ጌታ በእግዚአብሔር ፊት ክብራችንን የምንጥልለት በቃ የምናመልከው መሆን አለብን። ዳዊት በዘመኑ ይሄ ነበር። አንደኛ ዜና 29:11 ላይ እንደዚህ ብሏል። በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነት፣ ኃይል፣ ክብር፣ ድል፣ ግርማ ካንተ ዘንድ ነው። ክብር ካንተ ዘንድ ነው ይላል። ታላቅ ለማድረግ ለሁሉም ኃይል ለመስጠት በእጅህ ነው ይላል። ክብር በእግዚአብሔር እጅ ነው ያለው። ዳዊት ይሄን ያውቃል። ስለዚህ እግዚአብሔርን ነው ማክበር የሚፈልገው በዘመኑ ሁሉ። ከዚህ የተነሳ የእረኛው የዳዊት ቤት እየበረታ ሲሄድ የንጉሱ የሳኦል ቤት ግን እየደከመ የሚሄድ ሆነ። ቤታችን እየበረታ እንዲሄድ፣ ኃይላችን እየጨመረ እንዲሄድ የሰራዊት ጌታ እግዚአብሔርን ማክበራችንን ሁሌም ማሰብ ተገቢ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ጌታ ኢየሱስ ነው። ጌታ ኢየሱስ በምድር ላይ በኖረበት ዘመን ለእግዚአብሔር ክብር ነበር የኖረው እንጂ ስለ ራሱ ክብር አልነበረም። በተለይ ዮሐንስ 8:49 ላይ እንደዚህ ብሎ ተናግሯል። እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ታዋርዱኛላችሁ፣ እኔም ክብሬን አልፈልግም አለ ይላል። ጋኔን አለብህ ብለውት ነው አይሁዶች። አንተ ሰይጣን አለብህ አሉት። እሱ ግን እንዲህ አላቸው፣ እኔ ሰይጣን የለብኝም፣ እግዚአብሔርን ግን አከብራለሁ። ደግሞ እኔን ታዋርዱኛላችሁ፣ ክብሬን ስለማልፈልግ ወዴትም አልዋረድላችሁም አይነት ይላቸዋል። እኔ ግን ኑሮዬ ድርጊቴም እሱን ማክበር ነው፣ ከላይ ያየሁትን ከሰማይ የሰማሁትን ነው የማደርገው ብሎ ሲናገር እናያለን። ሌላው በዮሐንስ 17 ቁጥር 4 ላይ ለደቀ መዛሙርቱ የጸለየው ረጅሙ ጸሎት የሚባለው ላይ እንደዚህ ብሎ ተናግሯል። ዮሐንስ 17 ቁጥር 4 እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ፣ አንተም በሰማይ ባለው ክብር አክብረኝ አለው ይላል። እኔ ላደርገው የሰጠኸኝን ስራ ሁሉ በምድር ፈጽሜ አከበርኩህ ይላል። Wow፣ እንዴት ደስ ይላል! ኢየሱስ ክብር ሲጠይቅ አክብሬሃለሁ መጀመሪያ እኔ ብሎ ነው። ከዛ አንተ ደግሞ አክብረኝ የሚለው። ምን ይታያችኋል? በዚህ ውስጥ ኢየሱስ አከበርኩ ሲል የኢየሱስን መንገድ ማየት ነው። የኢየሱስ መንገድ በጣም ከባድ ነበር፣ አስቸጋሪ ነበር። ውርደት የነበረበት፣ መከራ የነበረበት፣ ሐዘን የነበረበት፣ ሞት የነበረበት ነበር የሕይወቱ መንገድ። ግን በዛ ውስጥ ኢየሱስ የኖረው ለእግዚአብሔር አብ ክብር ነበር። ራሱም ተናግሯል እና እግዚአብሔርም ደግሞ እንዳከበረው በመጨረሻ መጽሐፍ ቅዱስ ይናገራል። ወገኖቼ ዛሬም እግዚአብሔርን ለማክበር እኛ እሱን ስናከብር እሱ ደግሞ እንደሚያከብረን አማኝ ማወቅ አለበት። እሺ፣ ወደ እኛ ስንመለስ አንዳንድ ነገሮችን እኛስ ታዲያ ምንድን ነው የምናደርገው እግዚአብሔርን ለማክበር? በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ጀምሮ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 በትልቅ ቤትም የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም ይላል። ግማሹ ለውርደት ግማሹ ደግሞ ለክብር ይሆናል ይላል። ይህን ከነገረን በኋላ ወደ ሰው ሲተረጉመው ማንም ራሱን ከነዚህ ቢያነጻ የተዘጋጀ ቢሆን ለክብር የሚሆነው አገልጋይ ይሆናል ይላል፣ ወይም ለክብር ይሆናል ይላል። እዚህ ውስጥ የሚነግሩን አንዳንድ ነገሮች አሉ። አንደኛ ለክብር የሚሆነው ሰው ራሱን ቢያነጻ የሚል ቃል አለ። በጽድቅ ቢኖር፣ በንጽህና ቢኖር፣ እግዚአብሔርን እየፈራ ቢኖር፣ በመውጣት በመግባቱ እግዚአብሔርን ቢያስቀድም የሚል ሐሳብ አለው። በሁለተኛ ደረጃ ደግሞ የተዘጋጀ ይላል። እግዚአብሔር ለሚፈልገው ስራ ዝግጁ የሆነ፣ ተነስ ሲለው የታጠቀ፣ የተዘጋጀ፣ የማያሳፍር ሰራተኛ የሆነ። አያችሁ፣ እግዚአብሔር ይሄንን ያያል። ብዙዎቻችን የእግዚአብሔርን ጉብኝት ስንናፍቅ በተዘጋጀ ማንነት አይደለም፣ እንደሚገባን ተዘጋጅተን አይደለም ክብር የምንጠይቀው። እግዚአብሔር ግን ዛሬ የሚነግረን ይሄንን ነው። ክብር ከጠየቃችሁ እኔን አክብሩ፣ ዝግጁ ሁኑ፣ በጽድቅ ኑሩ የሚል ነው። ይኸውላችሁ እኛ ስናከብረው ነው፣ እሱ ያከበሩኝን አከብራለሁ አይደለም ያለው፣ ስናከብረው ነው የሚያከብረን። የኛ የምናደርገው ነገር ውጤቱን ይቀይረዋል ማለት ነው። አንድ ጽሑፍ ላይ ሳነብ ምን የሚል ጽሑፍ አየው? አንድ ዳቦ ሻጭና አንድ የቅቤ ነጋዴ ነበሩ እና ይሄ ዳቦ ሻጩ የቅቤ ነጋዴው ምን አደረገው? ቅቤ እንዲያመጣለት አደረገው። በየተወሰነ ጊዜ ከገጠር ነው የሚያመጣው ቅቤ የሚያመጣው ሰውዬ እና ደንበኛው ነው። ሁል ጊዜ ሲመጣ ቅቤ ይዞ ይመጣል፣ ቅቤውን ይሸጣል። ከዛ እሱም ደግሞ ዳቦ ገዝቶ ይሄዳል። እና እንደዚህ ለብዙ ጊዜ ነው ያደረጉት። በጣም ስለሚያምነው ቅቤውንም አይመዝንም ወይም ምን ያህል ነው ብሎ አይልም። በቃ ዝም ብሎ ነው የሚያስገባውና ከዕለታት አንድ ቀን ግን ተጠራጠረው፣ ቅቤው ያነሰ መሰለውና እስቲ ልመዝነው ብሎ ሲመዝነው እውነትም እንደፈራው በጣም ዝቅ ያለ ነው። ከተዋዋሉት የቀነሰ ቅቤ ነው ይዞ የመጣው እና በጣም ተበሳጨ ዳቦ ሻጩ። ምክንያቱም እስከ ዛሬ ለካ የምቀበለው ትክክለኛ ነገር አይደለም ብሎ ፍርድ ቤት ከሰሰው። ፍርድ ቤት ከሰሰው። ሰውየውም ተጠራ። እንደነገርኳችሁ ገበሬ ነው። ፍርድ ቤት ቆመ። አንተ እስከ ዛሬ እሱ እያመነ እንዴት እንደዚህ ቅቤውን እያሳነስክ አምጥተህ ትሸጥለታለህ አሉት። ቅቤው አንሷል እንዴ አለ። እንዴት አታውቅም አሉት። እኔ አላቅም። ለመሆኑ በምንድን ነው፣ በሌትር ነው የምትለካው በኪሎ ነው አሉት። አይ እኔ በኪሎ ነው የምለካው አለ። ግን ኪሎውን የምለካው ከሱ በምወስደው ዳቦ ነው። እኔ ኪሎም የለኝም። የእሱ የተወሰነ 500 ግራም ነው ምናምን ስለሚባል ሁለቱን አረግና አንድ ቦታ አርጌ በቃ ሁሌ ከዚህ በምወስደው ዳቦ ነው የምመዝነው አለ። ከዛ ዳኛው ምን አሉ? አያችሁ ለካ ዳቦውን እያሳነሰ ሲመጣ ነው ቅቤው የሚያነሰው ማለት ነው። እና ምን አሉት ዳኛው፣ okay አንተ አይደለህም ጥፋተኛው ዳቦ ቤቱ ነው ብለውታል አሉ። ምንድን ነው የሚያሳየን? እኛ የምናደርገውን ነገር ውጤት ተመልሶ ያገኘናል የሚለውን ለማሳየት ነው። አንዳንዴ የምንኖረው ኑሮ ትላንት የኖርነው ውጤት ነው የምንለው ለዚህ ነው። አያችሁ፣ ሮቤል አለውና ጠራውና አንተ የኃይሌ የጉብዝና የመጀመሪያ ነህ አለው። ክብር የታየልህ ሰው ነህ አለው። ለከበረ ነገር ተጠርተሃል አለው። የኃይሌ የጉብዝና የመጀመሪያ በኩሬ ነህ አለውና አለቅነት ግን ለአንተ አይገባም አለው። አለቃ ነህ ብሎ አይገባህም አለው። ለምን ሲለው የትላንትና ኑሮ እንደ ውሃ የምትዋልል ነህ፣ ወደ አባትህ አልጋ ወጥተሃል። ስለዚህ እሱ አበላሽቶብሃል። የትላንት ኑሮ ነገህን አበላሽቷል አለው። ስምዖንና ሌዊ እናንተ አመፀኞች ናችሁ፣ ተባብራችሁ የሰው ሰው ገላችሁ በሬን አስነክታችኋል፣ በጽድቅ የምኖረውን ሰው ክፉ አድርጋችኋልና በእስራኤል መካከል በትናችኋለሁ ብሎ ሲናገራቸው ይታያል። እና የትላንት ኑሯችን ለዛሬ ኑሯችን፣ የዛሬ ኑሯችን ለነገ ኑሯችን ተጽዕኖ እንዳለው ማስታወስ ተገቢ ነው። ዘርና አጨዳ የሚባለው ነገር በመጽሐፍ ቅዱስ ውስጥ principle ነው። አማኝ ይሄን ማወቅ አለበት። እሺ፣ እና ለክብር ለመሆን በጽድቅ መኖር ያስፈልጋል። እንደገና ደግሞ ቅድም እንዳለው የተዘጋጀ መሆን አለበት። አማኝ ባልተዘጋጀ ሁኔታ የእግዚአብሔርን ክብር መጠበቅ የለበትም ማለት ነው። ኢሳይያስ 24:16 ላይ ለጻድቁ ክብር ይሁን የሚለውን ዝማሬ ሰምተናል ይላል። ለጻድቁ ክብር ይሁን ይላል። አያችሁ፣ ጻድቅ ስለሆነ ክብር ይገባዋል ነው የሚለው። በጽድቅ ስለሚኖር፣ እግዚአብሔርን እየፈራ ስለሚኖር ክብር ይገባዋል የሚል ሐሳብ ነው ያለው። በምንድን ነው ታዲያ እግዚአብሔርን የምናከብረው ብለን ከጠየቅን መጽሐፍ ቅዱስ የሚነግረን በተለያየ መንገድ እግዚአብሔር እንድናከብር ያዛል። አንደኛ ቆሮንቶስ 10:31 ላይ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይላል። እግዚአብሔር ይታይበት፣ በማንኛውም ነገራችሁ ላይ ለሱ ክብር ኑሩ ብሎ መጽሐፍ ቅዱስ ይናገራል። በዋጋ ተገዝታችኋል ይላል። አንደኛ ቆሮንቶስ 6 ላይ ደግሞ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። በሁለንተናችሁ እግዚአብሔር ይክበር። በቃ በሆነ ጉዳያችሁ በሆነ ፓርታችሁ ሳይሆን በሙሉ ማንነታችሁ እግዚአብሔር ይክበርባችሁ፣ ያን ጊዜ ለሱ ክብር ትሆናላችሁ ይላል። እሺ፣ ሌላው በእግዚአብሔር የተማመኑ ሰዎች፣ በእግዚአብሔር ላይ ፍጹም የሚታመኑ ሰዎች እንደሚከብሩ መጽሐፍ ቅዱስ ይናገራል። መዝሙር 91 በጣም የምናውቀው ክፍል ነው። ቁጥር 14 ላይ እንዲህ ይላል፣ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምም ዕድሜ አጠግበዋለሁ ይላል። አከብረዋለሁ የሚል ቃል አለ። በዚህ በእግዚአብሔር የታመነ ስለሆነ፣ በእግዚአብሔር የሚተማመን ስለሆነ ክብር በቤቱ እንደሚሆን መጽሐፍ ቅዱስ ይናገራል። ወገኖቼ እግዚአብሔር ያከብራል። አንድ የመጨረሻ የምጠቅሳት ጥቅስ መክብብ 10 ቁጥር 1 ላይ ያለ ቃል ነው። እዚህ ክፍል ላይ ምን ይላል? የተቀመመውን ሽቶ የሞቱ ዝንቦች ያገሙታል ይላል። የተቀመመውን ሽቶ የሞቱ ዝንቦች ያገሙታል ይላል። እንዲሁ ጥቂት ስንፍና ክብርንና ጥበብን ያጠፋል ይላል። አንዳንዴ ከእግዚአብሔር ዘንድም ክብር ተሰጥቶን በአያያዝ ጉድለት፣ በስንፍና ምክንያት ያ የከበረው ነገር ሊበላሽ እንደሚችል ይሄ ክፍል በማስጠንቀቂያ ይናገራል። ይታያችሁ፣ ያ ሽቶ በጣም በውድ ነገር የተቀመመ ነው። ብዙ ገንዘብ ወጥቶበታል። ብዙ ዋጋ የተከፈለበት ነው። ግን ዝንቦች፣ ሁለት ዝንቦች ተጣልተው ቢገቡበት ያገሙታል ይላል። በቃ ያ ሽቶ እንዲሆን የተጠራውን ነገር መጥፎ እንዲሆን ያደርገዋል። እና እንዲሁ ስንፍና ይላል። አንዳንዴ አሁን አንዳንድ ሰዎች ትልልቅ ክብር ተገልጦባቸው በሕይወታቸው ግን ከነሱ ኑሮ የተነሳ ያ የከበረው ነገር አብሮ በሰዎች ዘንድ ሲጣል ሲንቋሸሽ ይታያል። ይሄ የሚሆንበት ምክንያት እንግዲህ የአማኙ ጥንቃቄና እግዚአብሔርን ለማክበር ያለው ነገር ወሳኝ እንደሆነ ያሳያል። ለክብሩ ከኖርን ያከብረናል። እግዚአብሔር አምላክ የተመሰገነ ይሁን። እንጸልያለን። ሃሌሉያ። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ታላቅ ነህ፣ የሚመስልህ የለም። ዛሬም ልጆችህን ልትረዳ ከኛ ጋር አለ። በማይመቹ ሁኔታዎች ውስጥም ቢሆን አንተ ልጆችህን ታድናለህ፣ ትታደጋለህ። ዛሬም የክብሬን ቤት አከብራለሁ ብለሃል። ያከበሩኝን አከብራለሁ ብለሃል። በዚህ የተሰበሰቡት ልጆችህን እኔንም ባሪያህን ለክብር እንደተጠራን እናውቃለን።
ዛሬው ግን በእያንዳንዱ በሕይወት አካሄዳችን አንተን እያከበርን ከክብርህ ተካፋዮች መሆን እንድንችል፣ ከሰው ክብርን እንዳንጠብቅ፣ ከምድር ክብርን እንዳንጠብቅ፣ ከአንተ ዘንድ እግዚአብሔር ሆይ ክብርን መጠበቅ እንድንችል እንድትረዳን እንጠይቅሃለን። ኃይል ስጠን፣ አቅም ሁነን። ልዑል አባት እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም የሰማነውን ቃል 30ም 60ም 100ም እጥፍ በሕይወታችን ያፍራ። አሜን። በኢየሱስ ክርስቶስ ስም።